ተመልሼ መጥቻለሁ። በቅድሙ ክፍለ ጊዜ ራስን ማግኛ መንገዶች ወይም self discovery tools ሁለቱን አይተናል። እነዛም እኔ ማነኝ የሚለው ስለ ራስ መጻፍ ነው። ሁለተኛው ደግሞ personal SWOT analysis ወይንም ስለ ራሳችን ያለንን ጥንካሬ፣ ድክመት፣ ምቹ አጋጣሚና ስጋቶችን መተንተን ነው። አሁን ደግሞ የምናየው የጆሃሪ window ይባላል ወይንም የጆሃሪ መስኮት ይባላል። ጆሃሪ ማለት ጆን እና ሃሪ የሚባሉ አሜሪካን ሳይኮሎጂስቶች ስለ team dynamics በሚያጠኑበት ወቅት የፈለሰፉት መስኮት ነው። ይህም ምንድነው? ስማቸውን የመጀመሪያውን ስም በማቀናጀት ጆን እና ሃሪ የሚባል window ነው። በጆሃሪ window መሰረት ሰዎች አራት መስኮቶች አላቸው። እነዚህ አራት መስኮቶች ምንድን ናቸው? የመጀመሪያው ግልጽ ክፍል የሚባል ነው። ግልጽ ክፍል እኔ የማውቀው ጸባይ ነው፣ ሌሎችም የሚያውቁት ጸባይ ነው። ሁለተኛው ክፍል ደግሞ ጨለማ ክፍል ወይንም blind area ይባላል። ይህ ደግሞ ሌሎች የሚያውቁት ባህሪ፣ እኔ ግን የማላውቀው ባህሪ ነው። ይሄ ለእኔ ተሰውሯል፣ ለሌሎች ግን ግልጽ ነው። ሶስተኛው window ደግሞ ሚስጥር ክፍል የሚባል ነው። ሚስጥር ክፍል እኔ አውቀዋለሁ፣ ሌሎች ግን አያውቁትም። Intentionally እኔ የደበቅኩት፣ አውቄ ለሌሎች ያላካፈልኩት area ነው። ያም ሚስጥር ክፍል ይባላል። በአራተኛ ደረጃ ደግሞ ያለው እኔም አላውቀው ሌሎችም የማያውቁት ወይንም unknown area ይባላል። ይሄ የማይታወቀው ክፍል ይባላል። ስለዚህ ማን ነው ይሄንን area የሚያውቀው የሚለው ብዙ ጊዜ ጥያቄ ይመጣል። ስለዚህ ጆሃሪ window ዋናው ዓላማው ምንድን ነው? ግልጽ area ችንን ወይንም እኛም ሌሎችም የሚያውቁትን area ዎች ባሰፋን ቁጥር በሰዎች እንታወቃለን፣ ባህሪያችን ተገማች ይሆናል። ስለዚህ misunderstanding፣ conflict ብዙ ጊዜ አይኖርም። ስለዚህ ሰዎች በቀላሉ እኛን ይረዱናል፣ ያውቁናል፣ ይገምቱናል። ሁለተኛ ደረጃ ደግሞ ይሄ blind area የሚባለው ብዙ ጊዜ ሰዎች እንከን አለን፣ ማናችንም perfect አይደለንም። ስለዚህ perfect ባለመሆናችን እንከን አለን። ግን ያንን እንከን ብዙ ጊዜ ሰዎች አይነግሩንም እኛ ካልጠየቅናቸው። ስለዚህ ራሱን ለማሳደግ የሚፈልግ ሰው ከሌሎች ሰዎች ግብረ መልስ በመጠየቅ ስለ ራሳችን ባህሪ መጠየቅ ይኖርብናል። ያኔ እነዚህ blind area ዎቻችንን እየቀነሰን እንሄዳለን። ብዙ ጊዜ እንዲሁም አንዱ blind area የሚባለው ብዙ ሰዎች blind area የለኝም ብለው፣ እኔ perfect ነኝ ብለው ስለሚያስቡ ነው። ስለዚህ ከሌሎች ሰዎች feedback መጠየቅ ይጠበቅብናል። ግን feedback ደግሞ ስንጠይቅ አንዳንድ ጊዜ አሉታዊ ጎኖቻችንንም ለመስማት መዘጋጀት አለብን። ብዙ ጊዜ ሰዎች feedback ጠየቅን ይላሉ፣ ግን ጥሩን ነገር ለመስማት ነው የሚፈልጉት። አንድ ጊዜ ገጠመኝን ልንገራችሁ። ምግብ ቤት ያለው ሰው ነውና ምግብ ይሸጣል እና ሰዎች እየበሉ እያለ I think የሚበሉት ምግብ እጅ እጅ አለን የሚል ቃና አለ ብለው ባለቤቱን አጨብጭበው ናና እስኪ ልናናግር እንፈልጋለን አሉት። እሺ ምንድን ነው ችግሩ አለ። ይሄ ምግብ እጅ እጅ ብሏል ሲሉት ታዲያ በእግር አልተሰራ እጅ እጅ ቢል ምን ችግር አለ ብሎ እንዲሁም ጭራሽ ሰዎቹ ላይ አሾፈባቸው ይባላል። እና ብዙ ጊዜ ሰዎች እንከናቸው ሲነገራቸው አይፈልጉም። ግን ይሄ ሞዴል ራስን መፈለጊያ ሞዴል ነውና ራሱን ማሳደግ፣ ማበልጸግ ወይንም ራሱን መምራት የሚፈልግ ሰው feedback አይፈራም። ምክንያቱም ግብረ መልስ እንደ መስታወት የምናየውና ያላየናቸውን area ዎች የሚያሳየን ስለሆነ ይህንን መፍራት የለብንም። በሶስተኛ ደረጃ ደግሞ ስንሄድ የሚስጥር ክፍል የሚባለው ቦታ ላይ እንሄዳለን። ይህ ደግሞ እኛ ሆነ ብለን የደበቅነው፣ ለሌሎች ያላካፈልነው የምናውቀው ባህሪያችን ወይንም የደረሰብን ነገር ሊሆን ይችላል። እንግዲህ ሁላችንም ግላዊ ሚስጥር ይኖረናል። ያንን መጠበቁ natural ነው፣ የሚከበርም ነገር ነው። አንዳንድ private issue እና ለሌሎች ሰዎች ማካፈል የሌለብን ነገሮች አሉ። ግን አንዳንድ ሰው ደግሞ ሲፈጥረው በመገናኛ ብዙሃን የተነገሩ ነገሮችን ሁሉ እንደ ሚስጥር ጠብቆ የሚይዝ ሰው አለ። ስለዚህ ምንድን ነው፣ ብዙ ጊዜ ሁሉን ነገር ወደ ሚስጥርነት ስንይዝ ምንድን ነው፣ ከሌሎች ሰዎች እንደዚሁ ድብቅ በመሆናችን የተነሳ ምንም አይነት ድጋፍ አናገኝም። ሰዎችም ስለ ራሳቸው አይነግሩንም። ይሄ ምንድን ነው፣ self disclosure ያስፈልገዋል ማለት ነው። ስለ ራሳችን ህልም፣ ስለ ራሳችን passion፣ የሚያስደስቱትን ነገሮች፣ አንዳንድ ችግሮቻችንን ወይንም የሚያሳስቡን ነገሮችን ለሌሎች በነገርን ቁጥር መፍትሄዎችን ልናገኝ እንችላለን። ቢያንስ ቢያንስ በመናገራችን አንዳንድ ጊዜ የነበሩብን ውጥረቶች ወይንም ጭንቀቶች ወይንም stress ኦችን ልናስወግድ እንችላለን። ብዙ ጊዜ ግን self disclosure ሲባል የግድ ሚስጥራችንን መናገር ሳይሆን ማን እንደሆንን፣ ምን እንደምንፈልግ፣ ለምሳሌ አውሮፕላን ላይ ሊሆን ይችላል፣ ታክሲ ላይ ሊሆን ይችላል፣ ወዴት እንደምንሄድ፣ ምን እንደምንሰራ፣ በአጠቃላይ ህይወትን እንዴት እንመለከታለን ብለን ለሌሎች በነገርን ቁጥር ከሌሎች ድጋፍ እናገኛለን። ከሌሎች ጋር ተባብሮ የመስራት እና ግንኙነት የመፍጠር ሁላ እድል ይሰጠናል። በአራተኛ ደረጃ ደግሞ የምናየው የማይታወቀው ክፍል ነው። ይሄ unknown area ይባላል። እንግዲህ ውስጣችን እምቅ ችሎታዎች ሊኖሩ ይችላሉ። መክሊት ሊኖር ይችላል። ዝንባሌ ሊኖር ይችላል። ግን እነዛን ነገሮች ራሳችን ፈልገን ካላገኘን potential ሆነው ይቀራሉ። መጨረሻም ላይ ሳንጠቀምባቸው ጥለናቸው ልንሄድ እንችላለን birth gift ኦቻችንን። ስለዚህ ራሳችንን በራሳችን የጥሞና ሰዓት በማዘጋጀት፣ ከራስ ጋር ውይይት በማድረግ እነዚህን የተደበቁ ክፍሎቻችንን ወይንም ችሎታዎቻችን መፈለግ ይጠበቅብናል። አንዳንድ ጊዜ ደግሞ ሌሎች ሰዎች ፈልገው ሊነግሩን ይችላሉ። ግን እዚህ ጋር ራሳችንን በመደበቅ፣ ራሳችንን አንዳንድ responsibility ሲሰጠን ካልሞከርን፣ expose ካላረግን እነዚህን ያሉንን ችሎታዎች፣ እምቅ ችሎታዎች ማውጣት አንችልም። ስለዚህ ምንድን ነው፣ ለምሳሌ ሪፖርት አቅርቡ ሲባል ያንን ኃላፊነት ብንቀበል፣ አንዳንድ ኮሚቴዎች ውስጥ ኃላፊነት ሲሰጠን ስንቀበል ራሳችንን prove የምናደርግበት አጋጣሚ እናገኛለን። ምናልባትም የተደበቁ ችሎታዎቻችንን በማግኘት የህይወታችን የስኬት መሰላል ላይ በዛ አጋጣሚ ልንወጣ እንችላለን እና ሁል ጊዜ ራሳችንን expose በማድረግ የተደበቀውን ክፍላችንን ማግኘት እንችላለን። እዚህ ጋር አንድ ምሳሌ ልናገር። የዛሬ 12 ወይንም 13 ዓመት ይሆናል፣ በማታው ክፍለ ጊዜ ላይ የስራ ፈጠራ ወይንም የ entrepreneurship course እንሰጥ ነበር እና አንድ ጊዜ ትልቅ መስሪያ ቤት ውስጥ የሚሰሩ ሰው ነበሩና እስኪ ይህንን ኮርስ ለምን አላየውም ልሞክረው ብለው መጡ። እንግዲህ እሳቸው ምናልባት እረፍት ላይ ስለነበሩ ያንን ኮርስ ምን ይመስላል ብለው እንደ ቀልድ ለማየት ነው የመጡት። ያው ያንን initiative ወሰዱ። ግን እዛ ኮርስ ላይ ሲገቡ በሚገርም ሁኔታ እሳቸው በአብዛኛው በመንግስት ኃላፊነት የሚሰሩ ሰው ነበሩ። ከዛ በኋላ እዛ ኮርስ ውስጥ በጣም ያላቸውን እምቅ ችሎታዎች ማውጣት ቻሉ እና በነበረው ውድድሮች ውስጥ የዚህ ቢዝነስ ሰርቶ መሸለም ነበረበት፣ መሸጥ ነበረበት። እዛ ላይ ከሁሉም ልቀው ከብዙ ዓመት ከነገዱ ሰዎች የበለጠ ራሳቸውን አገኙ። በኋላ ላይ ግን እንደሰማነው አሁን ራሴን አግኝቻለሁ እና ከዚህ በኋላ ምናልባት እስከዛሬ ለ30 ዓመት አገልግሎት ሰጥቻለሁ ለሀገሬ፣ ከዚህ በኋላ ግን የራሴን መንገድ እከተላለሁ ያሉ እና አሁን በንግድ ስራ ላይ የተሰማሩ አንድ ሰው አውቃለሁ። ሌሎችም ምሳሌዎችን ማንሳት ይችላልና አንድ ሰው ራሱን expose ባረገ ቁጥር ለአዳዲስ ነገሮች ራሱን ፈልጎ የማግኘት ችሎታው ወይንም possibility ው በጣም ይጨምራልና ራሳችንን expose እናደርግ። ስለዚህ ምንድን ነው እንግዲህ ከ Johari Window የምንረዳው? በአጠቃላይ ያለንን ግልጽ area እናስፋ። ሌላው ደግሞ እነዚህ blind area ዎቻችንን በ feedback እንቀንስ። ስለ ራሳችን በመናገር ከሌሎች እገዛ እናግኝ። ስለ ራሳችን በማግኘት ያሉንን እምቅ ችሎታዎች መፈለግና ማግኘት ይጠበቅብናል። ይህንንም በመሞከር አድማጮች እስኪ ራሳችሁን ፈልጋችሁ እንድታገኙ እመክራለሁ። አመሰግናለሁ።